ቀይ ባህር የህንድ ውቅያኖስና የሜዲትራኒያን ባህርን በማገናኘት በዓለም ንግድና ፖለቲካ ውስጥ ወሳኝ ስፍራ ነው። ቀይ ባህር ግብጽ፣ ሳውዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲና ሶማሊያ ይጎራበቱበታል። በርካታ ሀገራት ጥቅማቸውን ለማስከበር አይናቸውን የጣሉበት አካባቢ ነው። ቀይ ባህር ለቀልጣፋ ነዳጅና ጋዝ እንቅስቃሴ፣ ለሸቀጦች ንግድ፣ ለመረጃ ማስተላለፊያ ገመዶችና ለወታደራዊ እንቅስቃሴ ወሳኝ መስመር ነው። በተለይም ከፍተኛ መጠን ያለው ነዳጅና የመርከብ ኮንቴነሮች የሚተላለፉበት በመሆኑ የዓለማችን የንግድና የኃይል አቅርቦት ኬላ ነው። ከፖለቲካ አኳያም ግጭትና ውጥረት የማይለያቸው መካከለኛ ምስራቅና የባህረ ሰላጤው አካባቢን የሚያዋስን በመሆኑ የዓለም ሀገራት ትኩረት ይሰጡታል። እስያን፣ መካከለኛው ምስራቅና አውሮፓን የሚያገናኘው ቀይ ባህር ከፍተኛ የንግድ መርከቦች እንቅስቃሴን ያስተናግዳል። ከ12 እስከ 15% የሚሆነው የዓለም ንግድ የሚተላለፈው በዚህ መስመር ነው። በቀይ ባህር በኩል በዓመት 1 ትሪሊዮን ዶላር የሚደርስ ሸቀጥ ይተላለፋል። ቀይ ባህር በእስያና በአውሮፓ መካከል የሚደረግ የመርከብ ጉዞን ወጪና ጊዜን በከፍተኛ ሁኔታ ይቀንሳል። ከዓለም ንግድ 12% እና 30% የኮንቴነር ጭነቶች በየዓመቱ በቀይ ባህር በኩል ያልፋሉ። ቀይ ባህርና መግቢያው የባብል መንደብ ሰርጥ የመርከቦችን ጉዞ በመቆጣጠር የዓለም አቀፍ ንግድና ወታደራዊ እንቅስቃሴዎች ላይ ተጽዕኖን የሚያሳድር መስመር ነው። በዚህ ምክንያት የዓለም ሀያላንና ሌሎች ሀገራት ብሔራዊ ጥቅሞቻቸውና የመርከቦቻቸውን ደህንነት ለማስጠበቅ በቀይ ባህር ላይ ወታደራዊ ኃይላቸውን አሰማርተዋል። እንደ ፈረንሳይ፣ አሜሪካ፣ ቻይናና ሌሎች ሀገራት በቀይ ባህር ውስጥ ትልቅ ቦታ ባላት ጅቡቲ የጦር ሰፈር ያቋቋሙ ሲሆን፣ ሩሲያ ደግሞ በዚህ አካባቢ የጦር ሰፈር የማቋቋም ትልቅ ፍላጎት አላት። አካባቢው ባለው ከፍተኛ የኢኮኖሚና ፖለቲካዊ ጠቀሜታ ምክንያት በአፍሪካ ቀንድና በመካከለኛው ምስራቅ ውጥረቶችና ግጭቶች ያጋጥሙታል። በዚህ ምክንያት በቀይ ባህር አካባቢ ችግር በሚከሰትበት ጊዜ የንግድ እንቅስቃሴና የዓለም ምጣኔ ሀብት ስለሚስተጓጎል የነዳጅና የሸቀጦች ዋጋ ይጨምራል። በአሁኑ ጊዜ በቀይ ባህር ላይ ጉልህ ተጽዕኖ ያላቸው ሀገራት ግብጽ፣ እስራኤልና ሳውዲ አረቢያ ናቸው። ሌሎቹ በደካማ ኢኮኖሚ፣ በድህነትና በጦርነቶች ምክንያት ሚናቸው ጠንካራ አይደለም። የቀይ ባህር ስትራቴጂካዊ ጠቀሜታ ከአካባቢው ባሻገር እስከ ሜዲትራኒያን ባህር፣ ስዊዝ ቦይ፣ ህንድ ውቅያኖስና ሆርሙዝ ሰርጥ ይደርሳል። የቀጠናውና የሌሎች ሀገራት በቀይ ባህር ላይ ያላቸው ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው። ባህሩን የሚያዋስኑ የአፍሪካ ቀንድ ሀገራት ያላቸው ነዳጅና ጋዝ፣ የባህር ውስጥ ሀብት፣ የመርከብና የወደብ አገልግሎት ተፈላጊነት እየጨመረ ነው። ቀይ ባህር ወሳኝ የዓለም ኢኮኖሚ የደም ስር ሲሆን በቀጣይ ዓመታትም ከፍተኛ ተጽዕኖ እንደሚኖረው ይታመናል። በዚህ መስመር የሚያጋጥም ማንኛውም የደህንነት ስጋት የጭነት መርከቦች የጉዞ መስመራቸውን እንዲቀይሩ የሚያስገድድ ነው። በደቡብ አፍሪካ በኩል የሚደረገው ጉዞም ከ10 ቀናት በላይ ስለሚጨምር የጊዜ ብክነትንና ከፍተኛ ወጪን ያስከትላል። በቅርቡ የየመን ሁቲ ታጣቂዎች የምዕራባውያን መርከቦችን ቀይ ባህር ላይ በመምታታቸው ጉዳትና የእንቅስቃሴ መስተጓጎል አስከትለዋል። ይህንንም ለማስቆም በአሜሪካ መሪነት ተደጋጋሚ የአየር ጥቃት ከአካባቢው በሚነሱ የጦር አውሮፕላኖች ተፈጽመዋል። ቀይ ባህር በአፍሪካ ቀንድ ሀገራት መካከል ውጥረት እንዲነግስም ምክንያት ሆኗል። ከ30 ዓመታት በፊት የባህር በሯን ያጣችው ኢትዮጵያ በቀይ ባህር በኩል መተላለፊያ ለማግኘት ፍላጎት እንዳላት በይፋ አሳውቃለች። ይህም በተለይም ከኤርትራና ከሶማሊያ ጋር ውጥረት ውስጥ እንድትገባ ምክንያት ሆኗል። ለዘመናት ወሳኝ የምጣኔ ሀብትና የወታደራዊ ትኩረት ማዕከል የሆነው ቀይ ባህር ላይ ድርሻ እንዲኖራቸው በርካታ ሀገራት ጥረት እያደረጉ ነው። አገራቱ በቀይ ባህር ተጎራባች ሀገራት ጋር ምጣኔ ሀብታዊና ወታደራዊ ስምምነቶች በመድረስ ሚናቸውን እያሰፉ ነው። ለዚህም ከአካባቢው ርቀው የሚገኙ ሀገራት ጥቅማቸውን ለማስከበር በአካባቢው የጦር ሰፈር በማቋቋም የባህር ኃይላቸውን ያሰማራሉ። ቀይ ባህር በአፍሪካ ቀንድ ሀገራት መካከል የውጥረት ምክንያት የሆነው ለምንድን ነው? በተከታይ ቪዲዮ እንመለሳለን።